ሰላም፣ እንዴት ናችሁ? ውድ የጸጋ ቤተሰቦች፣ የዛሬው እንግዳዬ ዕቅብተ እምነት በሚባለው አገልግሎት ውስጥ በኢትዮጵያ ውስጥ ካሉት ብቸኛ ማለት ይቻላል በዚህ አገልግሎት ውስጥ የተሰማራ ዶክተር ተስፋዬ ሮቤሌ ነው።
ሁለት ማስተርስም ዶክትሬቱን የተማርኩት በዕቅበተ እምነት ላይ ነው።
Profession ደረጃ በጣም ተምረው አጥንተው እኔ አቃቤ እምነት ነኝ የሚሉ አካላት አንሰማም በእኛ ሀገር ውስጥ።
ጥሩ አልነበረም ህይወቴ፣ በጣም ጥሩ የተበላሸ ነበር መንገዴ። በተለይ ስነ ምግባር አካባቢ ላይ ተደብቀንም ቢሆን እናጨስ ነበረ። ተደብቀንም ቢሆን ያው ቤተሰብ እንዳያየንም ቢሆን እንቅም ነበረ።
ከእውቀት ጋር ከመረዳት ጋር ሰዎች በእግዚአብሔር ቤት ውስጥ ጠላት መጥቶ በተለያየ መንገድ በሐሰት ትምህርቶች በሐሰት ንፋስ የሚወስድበት አጋጣሚ ብዙ ነው።
በጣም ብዙ ጥያቄዎች የተመለሱ፣ ትምክቴ በጣም እየጨመረ ስለመጣ ለምን አላናግራቸውም እነዛ ግራ ያጋቡኝ ሰዎች ብዬ ሁሉ ሄጄ ማነጋገር ጀመርኩ ማለት ነው።
ሰዎች ጠላትም ነድቷቸው እንዲሁም ደግሞ ከእውቀትም ማነስ ስሜታዊም ሆነው ብዙ አይነት ነገሮች ሊያመጡ ይችላሉ።
በሙሉ ወንጌል ቤተክርስቲያንም ውስጥ በነበሩ ጊዜ በጣም ይተዋወቃሉ የተባሉ አንድ ሰው እና እሳቸውን ላናገር በሚሄድበት ጊዜ አንድ ሰው ሊደበድበኝ ተጋበዘ። እኔ አላውቀውም፣ አይቼው አላውቅም። ሰው አየህ በተፈጥሮ በርታ፣ ቀጥል፣ ጥሩ ነው ስትለው ነው እንጂ ተሳስተሃል፣ ይሄ ትክክል አይደለም ተመለስ ስትለው አይወድም። እኔ እግዚአብሔር ባይጠብቀኝ ኖሮ በአደጋ ላይ ነበር፣ ወደ ሕያው ምስክር ልገባ ነበር ማለት ነው።
ሰላም፣ እንዴት ናችሁ? ውድ የጸጋ ቤተሰቦች፣ ጸጋ ሾው የተሰኘውን ፕሮግራማችንን ጀምረናል። ጸጋ ሾው በጸጋው የዳኑ፣ የተቀቡ፣ ያስተማሩ፣ ያገለገሉ አገልጋዮች ሕይወታቸውን፣ አገልግሎታቸውን፣ ያለፉበትን መንገድ ለቅዱሳን በማካፈል ጌታም ደግሞ ለቅዱሳን ጸጋ እንዲሰጥ ዓላማ አድርጎ የተነሳ ፕሮግራም ነው። ሳምንት እንግዲህ ከነቢይ ሰለሞን ከተማ ጋር ነበረ ቆይታ ያደረግኩት። ይህ ጸጋ ሾው በጄኤምኤም ቴሌቪዥን እና በጸጋ ሾው ዩቲዩብ ቻናል ላይ ወደ እናንተ ይደርሳል። እናንተም subscribe እንዲሁም share፣ like በማድረግ በአገልግሎቱ እንድትጠቀሙ በጌታ ፍቅር አደራ ለማለት እፈልጋለሁ። ይህም ፕሮግራም አዘጋጅቼ ወደ እናንተ የማደርሰው እኔ ኤልያስ ወንድሙ ነኝ። ዛሬም በጣም የተወደደ ጌታ በዘመኑ የሰራበት አገልግሎቱን ያው በቅጡ ባናቀውም ግን በተለያየ መንገድ ሲያገለግለን የነበረ አገልጋይ ነው የጋበዝኩላችሁ። በጣም ጥሩ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁኝ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን ተመልሼ መጣሁ። ይህ ጸጋ ሾው ነው። በጄኤምኤም በጸጋ ሾው ዩቲዩብ ቻናል ላይ ይቀርባል። እናንተም ቤተሰብ ሁኑ። የዛሬው እንግዳዬ በጣም የተወደደ ጌታ በዘመኑ የረዳው ዕቅብተ እምነት በሚባለው አገልግሎት ውስጥ የተሰማራ በኢትዮጵያ ውስጥ እንደው ካሉት ብቸኛ ማለት ይቻላል በዚህ አገልግሎት ውስጥ የተሰማራ አገልጋይ ነው። አሁን እሱ ሀገር ውስጥ የለም፣ ግን አሜሪካን ሀገር ነው ያለው። በስካይፒ ቆይታ እናደርጋለን። የዛሬው እንግዳዬ ዶክተር ተስፋዬ ሮቤሌ ነው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር፣ ፈቃደኛ ስለሆንክ በመጀመሪያ በጸጋ ሾው ስም ላመሰግን እፈልጋለሁ።
እኔም ስለጋበዝከኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ብዙ ጊዜ እንግዲህ አንተን የምናውቅህ በተለይ በዕቅብተ እምነት አገልግሎት ውስጥ ነው እና ወደ 21 የሚሆኑ መጽሐፍት ከዚሁ ጋር በተያያዘ ለቅዱሳን አቅርበሃል። አብዛኞቻችን የምናውቅህ በመጽሐፍቶች ነው። እግዚአብሔር ደግሞ ፈቅዶ ወደ ሀገር ውስጥ መጥተህ በአካል ደግሞ ስታገለግል የምናይበትን እድል ጌታ ይሰጠናል ብለን እናምናለን። ህይወት፣ አገልግሎት፣ ቤተሰብ እንዴት ይዞሃል ዶክተር?
እግዚአብሔር ይመስገን።
ብዙ ጊዜ እንግዲህ በዕቅብተ እምነት በመጽሐፍቶች ነው የምናውቅህ፣ ግን ስለ አንተ ደግሞ የግል ህይወት የምናውቀው ነገር የለም ማለት ይቻላል። አንተም ያው እዚህ ስለሌለህ ማለት ነው። ወደ ጌታ እንዴት መጣህ? እንደው ከሱ ልጀምር ዶክተር።
ወደ ጌታ የመጣሁት የዘጠነኛ ክፍል ተማሪ በነበርኩበት ጊዜ በ1978 ዓመተ ምህረት አንድ የክፍል ጓደኛችን አብራን የምትማር የነበረች ክብነሽ አርጋው የምትባል እሷ ነች ወደ ጌታ ለመምጣት ምክንያት የሆነችው። ጎን ለጎን እንቀመጥ ስለነበረ ያው ስለ ጌታ ነገረችኝ። በዛ አማካኝነት ነው። በዛን ጊዜ ደርግ ዘመን ነበረ፣ 78 ዓመተ ምህረት፣ እንግዲህ አሁን ውስጥ 39 ዓመት መሆኑ ነው። እንግዲህ ከአንድ ዓመት በኋላ 40ኛ ዓመቴን አከብራለሁ ማለት ነው። እና ጉለሌ መካነ ኢየሱስ ቤተል የሚባለው ወደዛ እንዲሄድ ጋበዘችኝ። እዛ ሄድኩኝ። እዛ ጌታን ተቀበልኩኝ። በኋላ እንግዲህ አንድ ወንድማችን በዛን ወቅት ጌታን የተቀበለ ወንድም እኔ ጌታን መቀበሌን ሲሰማ ለሰፈሩ ስላሉ ለቃለ ሕይወት ቤተክርስቲያን አገልጋዮች ማለት እንግዲህ disciple እንዲያደርጉኝ እሱ ሰጣቸው። እና እንግዲህ በዚህ ምክንያት በዚህ አማካኝነት እንግዲህ የቃለ ሕይወት ቤተክርስቲያን አባል ሆኜ ነው ያደግኩት። ግን ጌታን የተቀበልኩት መካነ ኢየሱስ ነው። እንግዲህ በዚህ መንገድ ነው ወደ ጌታ የመጣሁት።
በጣም ደስ ይላል ዶክተር። ወደ ጌታ እንግዲህ ስትመጣ ወደ ኋላ ወደ ዛሬ እንግዲህ ከዛሬ 40 ዓመት በፊት ልመልስህና የመጀመሪያው የክርስትና ሕይወት እንዴት ይመስል ነበረ አንተ ጋር? እንዴትስ አገኘው? እንዴትስ አጣጣምከው? እንደው እሱን ዶክተር ብትገልጽልኝ።
ማለት የኔ conversion ወይም ወደ ጌታ መምጣቴ ነገር በጣም dramatic አይደለም። እንደው በጣም እንደ ገድል የሚነገር ነገር ምንም የለውም። ዝም ብሎ በቃ ጌታን ነገሩኝ፣ እንደ ማንኛውም ሰው ቤተክርስቲያን ሄድኩኝ። በብዙ እንባና በብዙ ለቅሶ በብዙ ደስታ ጌታን ተቀበልኩኝ። ይሄ ነው። ግን ምንድነው እኔ ተወልጄ ያደግኩት አብነት አካባቢ ነው። ድሮ እማር የነበረው አባ ነፍሶ የሚባል ትምህርት ቤት ነው። እዛው አብነት አካባቢ ከፍተኛ ፍርድ ቤት ጀርባ ያለ አንድ ትምህርት ቤት አለ። እዛ ነበር እማር የነበረው እና ሰፈሩ በጣም እንግዲህ አራዳ ነው የሚባለው። ሰዎች በጣም በጣም እንትን ነበር እና እንግዲህ አስቸጋሪ ልጆች ነን ብዬ ነው የምለው በዛ ዘመን የነበረ ልጆች። እና ከዛ ቤተሰቦቼ ኮልፌ አካባቢ እናቴ ቤት ገዝታ ስትመጣ እንግዲህ የኮልፌ ልጅ ሆንኩኝ ማለት ነው። ከዛ በኋላ እንግዲህ ወደ high school ስገባ ብዙ እንትን ነበረብኝ፣ ማለት frustration ኖች ነበሩኝ እና በችግር ነው ያደግኩት። በነገራችን ላይ በስጋም እኔ እህትና ወንድም የለኝም እና ምንም ብዙ dramatic ነገር የለውም። ግን እንዳልኩ በጣም ጥሩ አልነበረም ህይወቴ፣ በጣም ጥሩ የተበላሸ ነበር መንገዴ። በተለይ ስነ ምግባር አካባቢ ላይ በጣም የተበላሸ ነገር ነበር። በዛን ጊዜ የነበረውም እንትን እንደዚህ እንደ አራዳነት የሚባል ነገር አለ አይደለም? እንደዚህ አይነት ሁኔታ ስለነበረ ተደብቀንም ቢሆን እናጨስ ነበረ። ተደብቀንም ቢሆን ያው ቤተሰብ እንዳያየንም ቢሆን እንቅም ነበረ። መጠጡ ላይ ብዙ እንትን አይደለንም፣ ግን እናደርግ ነበር እና ክፉ ነገር ሁሉ የምናደርግ ይመስለኛል። እንግዲህ ያለው ነገር ይህንን ይመስላል። ግን ወደ ጌታ ከመጣው ጊዜ ስመጣ ግን ከልብ ነው ወደ ጌታ የመጣሁት እና በኮልፌ ቃለ ሕይወት ቤተክርስቲያን ውስጥ በዛን ዘመን በ choir በመዘምራን ክፍል ውስጥ አብሬ ያገለግል ነበረ። ጥምቀት ትምህርት አስተምር ነበረ። በጸሎት group ኦች ውስጥ በጣም ንቁ ተሳታፊ ነበርኩኝ እና በጣም active ነበርኩ ማለት ይቻላል። በጣም ንቁ የቤተክርስቲያን ንቁ ተከታታይ ነበርኩ። ወዲያው ደግሞ እንደምታውቀው 78 ዓመት፣ ይቅርታ፣ 93 ወይ 93 መጀመሪያ ኢህአዴግ ሲገባ ሀገሪቱን ሲቆጣጠር ተዘግተው ከነበሩ ቤተክርስቲያናት የተከፈተው የኛ ቤተክርስቲያን የመጀመሪያው ይመስለኛል ካልተሳሳትኩኝ። እና 83 አካባቢ ወደ መጨረሻው አካባቢ ነው። እነሱ ግንቦት አካባቢ ይመስለኛል የገቡት። እንግዲህ ወደ ሐምሌ ነሐሴው አካባቢ ላይ ቤተክርስቲያናችን ተከፈተ። ከ83 ጀምሮ ደግሞ በጣም በቃ ቤተክርስቲያን በየቀኑ ነው የሚሄደው። ደብተሬን አስቀምጬ መጥቼ ቤተክርስቲያን ነው። በዚህ ሁኔታ ነው እንግዲህ እንትን ያልኩት። Conversion ኑ በጣም strong ነበር ማለት እችላለሁ። በጣም ነው ልቤ touched የሆነው። በጣም ነው ህይወቴን ለጌታ ለመስጠት የወሰንኩት። ድሮ የነበሩኝን አንዳንድ ጓደኞቼን በቃ completely ነው የራኳቸው እና አሁን ጓደኞቼ ያው ቤተክርስቲያን ውስጥ የማገኛቸው የኔ አይነት እምነት የሚከተሉ የኔ አይነት አቋም ያላቸው ሰዎች ብቻ ሆኑ ማለት ነው። እና ያ ደግሞ ጥሩ ሆነ። ምክንያቱም መጥፎ ባልንጀርነት መልካሙን ህይወት እንደሚያበላሽ መጽሐፍ ቅዱስም ይናገራል እና ያ በጣም ጥሩ ሁኔታ ፈጠረ እና እኔ እንደውም ሰውም አልመከረኝም ከመጥፎ ጓደኞች ጋር አትዋልም የሚልም ነገር፣ ግን ወዲያው ነው እኔ avoid ያደረኳቸው ጓደኞች 99% ማለት ይቻላል እንዳለ ተውኳቸው። እና በዛን ወቅት አንድ ይታገሱ የሚባል አንድ ጓደኛ የነበረ እና ያን ጊዜ ወደ ጌታ እኔ ስመጣ ስለ ጌታ ነገርኩት። እሱም ቤተክርስቲያን መሄድ ጀመረ። አብረን ቤተክርስቲያን መመላለስ ጀመርን። በኋላ ግን እሱ ያው backslide አደረገ ይመስለኛል። ቤተክርስቲያን መሄድ አቆመና በራሱ ጉዳይ ላይ እንትን አለ። ግን በተረፈ በጣም dedicated ሆኜ ነው። ምናልባት በሳምንት ውስጥ ካልተሳሳትኩኝ ሁሉንም ቀን ማለት ይቻላል ቤተክርስቲያን እመጣለሁ።
Church ትገኛለህ። በጣም ይገርማል።
ደብተር አስቀምጦ ወዲያ ወደ ቤተክርስቲያን ነው። ደብተር አስቀምጦ ወደ ቤተክርስቲያን ነው እና ምንም ከቤተክርስቲያን በቃ እዛው ነው ደግሞ እዛው እንገናኝ። ሁሉም ደብተር አስቀምጦ ነው የሚመጣው። በቃ አብረን እንጫወታለን፣ እንዘምራለን፣ እንጸልያለን። በቃ በጣም የተነቃቃ ህይወት ነው የነበረን። ይሄን ይመስላል እንግዲህ ከሞላ ጎደል ልጅነቴ ይሄን ነው የሚመስለው።
በጣም ያስገርማል። እንግዲህ ዶክተር ዛሬ ስላንተ ማናቃቸውን ነገሮች ነው በደንብ የነገርከን። ያው ብዙ ጊዜ አንተ ዕቅብተ እምነት ላይ አገልግሎቱ ላይ በደንብ ስታገለግል ስለምናቀክ ህይወትን በደንብ ቀርበን እንዲሁ የመስማቱ አጋጣሚ አልነበረም እና እግዚአብሔር ይመስገን። በጣም ጥሩ። እንግዲህ በሚገርምና ቀለል ባለ መንገድ ገልጸከዋል። ያው በአጠቃላይ ክርስቲያናዊ ስነ ምግባርን፣ እምነትን፣ ህይወትን መጠበቅ ማለት እንደሆነ ነግረህናል። እንዴት ወደዚህ አገልግሎት ልትመጣ ቻልክ ዶክተር? ይህ አገልግሎት እንግዲህ እኛ ሀገር ውስጥ አቃቢያን የሚባሉ የሉም። እንደዚሁ በ profession ደረጃ በጣም ተምረው አጥንተው እኔ አቃቤ እምነት ነኝ የሚሉ አካላት አንሰማም በእኛ ሀገር ውስጥ። እና እንግዲህ አገልግሎቱ ብዙ ሰው የማይደፍረው ይመስላል እንዲሁ ከሩቅ ወይም ስንመለከተው ማለት ነው። እና ወደዚህ አገልግሎት ልትመጣ የቻልክበት አጋጣሚ ይኖራል ዶክተር?
እኔ ከታሪኬ ጋር በተያያዘ ሁኔታ ነው ወደዚህ አገልግሎት የመጣሁት። ጌታን በተቀበልኩበት ዘመን የይሖዋ ምስክሮች አገኙኝ እና ክርስቶስ አምላክ አይደለም፣ ክርስቶስ ሊቀ መላእክት ሚካኤል ነው፣ ፍጡር ነው ብለው ሞገቱኝ ማለት ነው። ንቁ ምናምን የሚባሉ የተለያዩ መጽሐፎቻቸው በጣም የሚማርኩ ናቸው እና አነበብኩኝ እና በጣም ተደናገርኩ። በጣም ነው ያደናገረኝ ነገሩ፣ ግራም ነው ያጋባኝ። በኋላ በዚህ ሁኔታ ላይ ያለን አንድ ወዳጄ ካሱ የሚባል ወዳጄ በወቅቱ በዛን ጊዜ እሱ ዩኒቨርሲቲ ይማር ነበር እና ስታስቲክስ ይማር ነበር እና ወሰዱት። የእሱ መሄድ ደግሞ በጣም ረበሸኝ። በጣም በጣም ወዳጄ ስለነበረ እና ልክ አይደለሁም ወይ የሚለው ነገር ግራ አጋባኝ። በኋላ ቤተክርስቲያናችን ውስጥ ያሉ የመጽሐፍ ቅዱስ አስተማሪዎችን መጠየቅ ጀመርኩኝ። በወቅቱ ኮሌጅ ይማሩ የነበሩ አንዳንድ ሰዎች ይህ ጥቅስ እንዴት ነው የሚብራራው? ክርስቶስ በእርግጥ አምላክ ከሆነ እንዲህ ማለቱ ምን ማለቱ ነው? እዚህ ጋር እንደዚህ ይላል፣ ይሄ ማለትስ ምን ማለት ነው? እያልኩኝ የነገሩኝን ጥቅሶች አንድ በአንድ እያወጣ መወያየት ጀመርኩኝ። በተለይ አንድ የቤተክርስቲያናችን መምህር ነበር። በዛም አሁን ዶክተር ነው፣ እንግሊዝ ሀገር የታወቀ ትምህርት ቤት ያስተምራል። እሱ አብዛኞቹን ጥያቄዎች መለሰልኝ። ግን አንዳንድ ጥያቄዎች አላጠገቡኝም። መልስ የተሰጠኝ መልስ ለእኔ አላረካኝም። በኋላ ያንን ፍለጋ አንዳንድ ቤተክርስቲያን እዛ አካባቢ ኮልፌ አካባቢ ያሉትንም አንዳንድ አብያተ ክርስቲያናትን አስተማሪዎችን ሄጄ ለመጠየቅ ሞከርኩኝ። ብዙ አርኪ መልስ አላገኘሁም በዛ ረገድ ላይ። በኋላ አንድ ወንድማችን እኛ ቤተክርስቲያን የሚመጣ ነበረ ከአማኑኤል ባፕቲስት ቤተክርስቲያን። እሱን አገኘሁትና እንደዚህ አይነት challenge አለብኝና ምን ትመክረኛለህ ብዬ አልኩት። ስለው ሌላ አንድ የእሱ ቤተክርስቲያን ሰው የሆነ አንድ electrical በሙያው electrical መሐንዲስ የሆነ ላከ የሚባል ወንድም አለ። እሱን ይዤ ልመጣለሁ አለኝ። እሱን ይዞት መጣ። በዛን ጊዜ እንዳሁኑ ኮምፒውተር ምናምን አልነበረም እና በ stencil የተዘጋጁ ጽሁፎችን አባዝቶ ሰጠን። ከዛ organized አደረግኩኝ የተወሰኑ group ኦችን እና ላከ እየመጣ እዛ ማስተማር ጀመረ ማለት ነው። ያ አይን ከፋች ነበረ። በጣም በጣም አይን ከፋች ነበረ። በጣም ብዙ ጥያቄዎች የተመለሱ በኋላ እንደውም በጣም ትምክቴ በጣም እየጨመረ ስለመጣ ለምን አላናግራቸውም እነዛ ግራ ያጋቡኝን ሰዎች ብዬ ሁሉ ሄጄ ማነጋገር ጀመርኩ ማለት ነው። እና በኋላ ካሱም መጨረሻ ላይ ወደ ጌታ ተመለሰ። ተሳስቼ ነበር ብሎ። ያ በጣም የልብ ልብ ሰጠኝ። ለካ ሰዎች ባለማወቅ ይሄዳሉ የሚለው ነገር ደግሞ ሳውቀን ደግሞ ከነገርናቸው ልናመጣቸው እንደምንችልም ገባኝ። ያ በጣም ልቤን ሞላው ማለት ነው። ስለዚህ ካሱንም አነጋገርን። ካሱም በዛን ዘመን አንድ ህይወት መጽሔት የሚባል ጌጃ ቃለ ሕይወት ቤተክርስቲያን የሚያሳትመው መጽሐፍ ነበረ፣ መጽሔት ነበረ እና እነ ደረጀ አበበ የሚባል ወንድም ነበረ እና በዛ ላይ ሁሉ interview ን ሰጠ ማለት ነው ይሄ ወንድም። በኋላ ለካ ትልቅ challenge አለብን የሚለው ነገር ገባ። ልክ እኔ በአደጋ ላይ እንደነበርኩኝ፣ እኔ እግዚአብሔር ባይጠብቀኝ ኖሮ በአደጋ ላይ ነበርኩ፣ ወደ ሕያው ምስክር ልገባ ነበር ማለት ነው። ለካ ሰዎችም እንደኔው ሊገቡ ይችላሉ ማለት ነው። ስለዚህ ለካ ቤተክርስቲያን ውስጥ በዚህ ረገድ በጣም ጠንካራ የሆነ ትምህርት ያስፈልጋል የሚል ነገር ገባኝ። በኋላ እንግዲህ ማንበብ ጀመርኩኝ። መጽሐፍ ቅዱስ ትምህርት ቤት በወቅቱ ይማሩ የነበሩ ሰዎች አንዳንድ መጽሐፍትን የነ አንቶኒ ሆኬማ The Four Major Cults የሚባለውን፣ የነ ዋልተር ማርቲንን Kingdom of Cults የሚባለውን መጽሐፍ አመጡልኝ። እነዛን መጽሐፍቶች በደንብ አድርጌ አጠናው እና በጣም expert እየሆንኩኝ መጣሁ ማለት ነው። በዚህ ሂደት ውስጥ ደግሞ አንዳንድ የ Only Jesus የሰፈሬ ውስጥ የነበሩ አንዳንድ Only Jesus አባላትን አገኘኋቸው። እነሱ ጥምቀት እንደዚህ እንደዚህ አይነት የሚል አንዳንድ ኢየሱስ ራሱ አብ ነው፣ በአብና በወልድ መካከል ምንም አይነት የ personality ልዩነት የለም፣ ራሱ አብ የነበረው አምላክ ነው ወልድ ሆኖ የመጣው የሚል ደግሞ ሙግት ይዘው መጡ ማለት ነው እነሱ። በሱም ላይ ደግሞ በጣም ጥናት ማድረግ ነበረብኝ እና እንደዛ እያደረግኩኝ አካባቢ ጋር ያሉትን የቤተክርስቲያን ውስጥ ያሉትን ሰዎች ማስተማር ጀመርኩኝ። በኋላ እንግዲህ high school ልክ እንደጨረስኩኝ በቃ ወሰንኩኝ። አይ እኔ ነገረ መለኮት ነው ማጠናው፣ ነገረ መለኮትም ደግሞ ይሄንን ነገር ነው ማጠናው፣ ዕቅበተ እምነት ነው ማጠናው ብዬ እንትን አልኩኝ። እንግዲህ በኋላ Evangelical Theological College ያን ጊዜ ምናልባት ከመካነ ኢየሱስ ሴሚነሪ ጋራ ሁለት ትምህርት ቤቶች ብቻ ነበሩ እና በጣም እውቅ ነበር በዛን ዘመን። አብዛኞቹ ምናልባት በዛ ዘመን 100% በሚባል ደረጃ አስተማሪዎቹ የውጭ ሰዎች ናቸው፣ አሜሪካውያኖች እና የተወሰኑ እንግሊዛውያን ነበሩ። እና እዛ ገባው። ከዛ academic ተማርኩኝ። Academic major አድርጌ ተማርኩኝ። በኋላ እንግዲህ ከዛ ልክ እንደወጣው ለቤተ ክርስቲያኔ ውስጥ ትንሽ ጊዜ ነው የሰራሁት። 2 ወር 3 ወር የሚሆን ጊዜ ነው የቆየሁት። ከዛ በኋላ በ IBS፣ በ International Bible Society North East Africa Office የመጽሐፍ ቅዱስ ተርጓሚ ሆኜ እና ከእንደገና ደግሞ አርታይ ሆኜ ሰራው ማለት ነው። አዲሱ መደበኛ ትርጉም ስራ ውስጥ ተካፍያለሁ። ከዛ እዛ ከ93 ዓመተ ምህረት የህትመቱ ስራ ተጠናቀቀ። ማለት የትርጉሙ ስራ ተጠናቆ ወደ ህትመት ከሄደ በኋላ የቤተክርስቲያኔ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤቱ በዛን ጊዜ የነበሩ የ department ኡ የስነ ጽሁፍ ክፍል ኃላፊ የነበሩ ሰዎች ለትምህርት ከአሜሪካን ወደ አንዱ አሜሪካን ሀገር፣ አንዱ ደግሞ ዴስታር የሚባል ዩኒቨርሲቲ ኬንያ ሄደው ነበር እና የእነሱን ቦታ እንድተካ በዛን ጊዜ የነበሩ መሪዎች ጋበዙኝ። እዛ መጣው። እዛ ደግሞ ለተወሰነ ጊዜ ለ4 ዓመት ወይ ለ5 ዓመት አካባቢ እዛ፣ ለ5 ዓመት እንኳን አይሆንም፣ ወደ 4 ዓመት አካባቢ እዛ ሰራው፣ ቃለ ሕይወት ሰራው። ከቃለ ሕይወት በኋላ እንግዲህ ለማህበሩ ነው የሰራሁት። የኛ ማህበር ነበረ፣ እኔ ያቋቋምኩት ተስፋ አቃቢያነ ክርስትና፣ አሁንም አለ ተስፋ አቃቢያነ ክርስትና ማህበር። ለዛ ሙሉ ጊዜ መስራት ጀመርኩ በኋላ ማለት ነው። በዛ ሁኔታ ላይ ያለው እንግዲህ ለትምህርት ነው አሜሪካን ሀገር የመጣሁት። ከዛ አሜሪካን ሀገር መጥቼ ካልቪን የሚባል አሁን እዚህ ሚሺጋን፣ ግራንድ ራፒድስ ሚሺጋን የሚገኝ ትልቅ ትምህርት ቤት አለ። እዛ ተማርኩኝ። ከዛ ኮርነርስቶን ዩኒቨርሲቲ ተማርኩኝ። ከዛ ዶክትሬቴን ደግሞ ሳውዘርን ሰራው ማለት ነው። ትምህርቴ በሙሉ ያተኮረው በዕቅበተ እምነት ላይ ነው። በተለይ ከድህረ ምረቃ በሚባሉት ትምህርቶች ሁለት ማስተርስም ዶክትሬቱን የተማርኩት በዕቅበተ እምነት ላይ ነው። እንግዲህ ይህን ይመስላል።
ዶክተር፣ አጠቃላይ ትምህርቱ ስንት ዓመት ፈጀ ማለት ነው?
ብዙ ዓመት ነው። ብዙ ዓመት ነው። የኢትዮጵያውን ሳትቆጥረው ብቻ እዚህ ሀገር ከ8 ዓመት በላይ ነው የተማርኩት። Continuously የተማርኩት full time እንዲያውም አንዱ ልጄ የተወለደው እዛው ዩኒቨርሲቲ ውስጥ ነው፣ እዛ dorm ውስጥ ነው የምንኖር የነበረው። ዮናታን የተወለደው እዛ ነው። ካልቪን ብቻ ወደ 4 ዓመት ነው የኖርነው እና እንደሱ ነው።
በጣም ይገርማል ዶክተር፣ እግዚአብሔር ይመስገን። እንግዲህ አገልግሎቱ አንተም እንደገለጽክልን በጣም commitment የሚፈልግ፣ በጣም ማንበብ እንዲሁም ደግሞ መማር የሚፈልግ አገልግሎት እንደሆነ በጣም ከአንተ ሕይወት ጉዞ፣ ከትምህርት ጉዞ፣ ከነበረው ከአጠቃላይ እንቅስቃሴ መረዳት ይቻላል እና እግዚአብሔር ይመስገን። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው በጸጋው የዳኑ፣ በጸጋው የተቀቡ፣ በጸጋው ያስተማሩ፣ በጸጋው ጌታ በሕይወታቸው የተገለጠ አገልጋዮች የምንጋብዝበት እንዲሁም ደግሞ ሕይወታቸውን፣ ኑሯቸውን፣ አጠቃላይ የሕይወት ጉዟቸውን በማካፈል ጌታ ጸጋ የሚሰጥበት show ነው። ይህ ጸጋ ሾው በጄኤምኤም ቴሌቪዥን እንዲሁም ደግሞ በጸጋ ዩቲዩብ ቻናል ላይ ወደ እናንተ ይደርሳል ማለት ነው። ጸጋን ሾው የዩቲዩብ channel subscribe እንዲሁም ደግሞ like፣ share በማድረግ በአገልግሎቱ እንድትጠቀሙ በጌታ ፍቅር አደራ ለማለት እፈልጋለሁ። ይህም ፕሮግራም አዘጋጅቼ ወደ እናንተ ማቀርበው ኤልያስ ወንድሙ ነኝ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁኝ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬው የጸጋ ሾው እንግዳችን የሆኑት ዶክተር ተስፋዬ ሮቤሌ ናቸው። በዕቅበተ እምነት አገልግሎት ላይ በሰፊው ይታወቃሉ። ብዙ መጽሐፍትም ደግሞ ለቅዱሳን አበርክተዋል። በጣም ድንቅ ቆይታ ነው እያደረግን ያለ ነው። ዶክተር፣ ወደ አንተ ልመለስና እንግዲህ አገልግሎትህ ቀላል እንዳልሆነ ቅድምም ስታወራ አይተናል። በተለይ ከእውቀት ጋር ከመረዳት ጋር ሰዎች በእግዚአብሔር ቤት ውስጥ ጠላት መጥቶ በተለያየ መንገድ በሐሰት ትምህርቶች፣ በሐሰት ንፋስ የሚወስድበት አጋጣሚ ብዙ ነው። አንተም ቅድም ጓደኛ ላይ ገጥሞ የነበረውን ነገር አጫውተህናል እና ምናልባት ለእውነት መቆም፣ ለቃሉ መቆም፣ የእግዚአብሔር ቃል እንደሚለው አይደለም ይሄ ነገር ብሎ መቃወም፣ ትክክለኛውን መንገድ ማሳየት የራሱ የሆነ ተግዳሮት ወይም መስዋዕትነት አለው ብዬ በግሌ አስባለሁ እና ምናልባት ከዚህ የተያያዘ ተግዳሮቶች የገጠሙ ነገር ይኖራል ዶክተር?
አይ፣ እኔ በጣም ትልቅ ተግዳሮት ነው የምለው ነገር የለም። ግን ሰዎች ያው በተፈጥሯችን ተሳስተሃል ሲባል ሰው አይወድም አይደለም። ስለዚህ እኛ አሁን ትልልቅ ኑፋቄዎችን እንደ Jehovah Witness፣ እንደ Only Jesus፣ እንደ Mormonism፣ እንደ እስልምና አይነት ትምህርቶችን መቃወም ብቻ ሳይሆን ወይም በእነሱ ላይ ሂስ መሰንዘር ብቻ ሳይሆን በእኛ መካከል ውስጥም ያሉትንም ትምህርቶች እና ስህተት የሆኑ ትክክል ያልሆኑ ትምህርቶች ወይም አግድም አደግ የሆኑ ትምህርቶችን ማረም ያስፈልጋል አይደለም። ይህን በምንነጋገርበት ጊዜ አንዳንድ ሰዎች ደስተኛ አይሆኑም። ሰው አየህ በተፈጥሮ በርታ፣ ቀጥል፣ ጥሩ ነው ስትለው ነው እንጂ ተሳስተሃል፣ ይሄ ትክክል አይደለም ተመለስ ስትለው አይወድም እና በዛ አንጻር አንዳንድ challenge ኦች ገጥመውኛል። ግን ከባድ አይደለም። እንደውም አንድ ጊዜ ትዝ የሚለኝ ነገር በአንድ ቦታ ስለ አንድ ነገር interview ለማድረግ አንድ ቦታ ሄድኩኝና መጽሐፌን በሐዋርያት ቤተክርስቲያን ላይ በማዘጋጀው መጽሐፍን በተመለከተ ቄስ ተክለማርያም የሚባሉ የድርጅቱ መስራች የነበሩ ሰው ነበሩ እና ከእሳቸው ጋራ አብረው ረጅም ዓመት ይተዋወቃሉ። በሙሉ ወንጌል ቤተክርስቲያንም ውስጥ በነበሩ ጊዜ በጣም ይተዋወቃሉ የተባሉ አንድ ሰው ነበሩ እና እሳቸውን ላናገር በሚሄድበት ጊዜ አንድ ሰው ሊደበድበኝ ተጋበዘ። እኔ አላውቀውም፣ አይቼው አላውቅም። እና በኋላ ሰዎች በቃ እንደው ለምነውት እኮ ነው፣ በቃ እንደው ካልደበደብኩት እንደው ሞቼ ይገኛለሁ አለ። ተው ተው ገባም ተው አጉል ይሆንብሃል ተብሎ እና እኔ አሁን በምን ምን እንደው እንዳረኩት አላውቅም። እና እንደዚህ ምርር ብሎ ለመደባደቡ እንትን አለ። እንተዋወቃለን ወይ ምናምን ሳልኩት ስለው አንተን የምትቃወመን ልጁ ይመስለኛል የእምነት እንቅስቃሴ አራማጅ መሰለኝ እና አንተን እዚህ ደግሞ ምን ልትሰራ መጣ ብሎ በጣም ተቆጣ። በዛን ጊዜ የእምነት እንቅስቃሴ ብዙ አሁንም እኔ ብዙ እየታወቀ አይመስለኝም። ብዙ ሰዎች የሚያውቁ እንግዲህ በማወቅም ባለማወቅም እየተሳሳቱ ነው ያሉት።
እና በኋላ ግን የገባኝ ነገር እንደዛ ነው። ከልጁ ንግግር የገባኝ ነገር አንተ የአምላክ ተቃዋሚ ነህ የሚል እንትን አለ። እንደዛም ቢሆን አምላክ ደብድብ አላለውም አይደለም። ቢያንስ ቢያንስ በፍቅር ከሆነም እንኳን ሳስቼም እንኳን ቢሆን እንኳን በዱላ አይደለም መመለስ ያለብኝ። እና እዚህ ሀገር ህፃናትንም እንኳን በዱላ አትመልስም። እና እንዲህ አይነት ነገሮች here and there ገጥመው አይደለም፣ ከወዲያ ከወዲህ አንዳንድ ነገሮች ገጥመው፣ ግን ይህን ያህል ከባድ ነው የምለው ነገር የለም። አሜሪካን ሀገር የገጠመኝ ነገር ምንድን ነው? ሰዎች በተሳሳተ መንገድ ይረዱሃል ማለት ነው። ዝም ብሎ የአእምሮ ሰው ነው፣ ጸጋ ያለባቸውን ሰዎች ይቃወማል የሚል አይነት ነገር እንደዛ ያደርጋሉ። እንደሱ ልክ አይደለም። እኔ በጸጋው የቆምኩ ሰው ስለሆንኩኝ ጸጋ ልቃወም አልችልም። ግን ትምህርቶች ትክክል ያልሆኑ ትምህርቶችን እሞግታለሁ። እንደውም እኔ የምታወቀው በሁሉ ነገር ምርር ክርር የምል ሰው አይደለሁም። ኑፋቄው ሲበረታ ነው። ኑፋቄው ይገለናል ብለን ካሰብኩኝ ብቻ ነው ሂስ የምሰነዝረው እንጂ ዝም ብሎ እንደ ጉንፋን አይነት ነገር ነው ብዬ ያልኩትን ሁሉ እታገሳለሁ፣ እፈቅዳለሁ ማለት ነው። አንዳንዱ በሁሉ ነገር ላይ ጸብ የምፈጥር ሰው አይደለሁም። ግን አንዳንድ ነገሮች አካሄዳቸው አደጋ ከመሰለኝ እናገራለሁ። ይሄ ነገር ልክ እኮ አይደለም፣ የምታደርጉት ትክክል አይደለም፣ ከዚህ ከዚህ አንጻር ብዬ ሙግት ነው የማቀርበው። እኔ ዞሮ ዞሮ ልክ አይደላችሁም ብቻ ሳይሆን ለምን ልክ እንዳልሆኑ ቅዱሳት መጽሐፍትን ጠቅሼ ልሞግታቸው ነው የምሞክረው። እና ያው ሰው አይወድም፣ ሰው ተው ስትለው አይወድም፣ እና አይወድም።
በተፈጥሮ
አዎ ምንም አይወድም። እና የአይነት ችግር አለ። ግን የበረታ ማለት በዚህ ምክንያት አንዳንድ ቦታ ላይ ያው የኔን መጽሐፎች የኔን አገልግሎት የማይቀበሉ ሰዎች እንዳሉ ገጥመውኛል። እንግዲህ ምንም ማድረግ አልችልም። እንግዲህ አንዳንድ ጊዜ አንዳንድ ሙያዎች የራሳቸው የሆነ ዋጋ ያስከፍላሉ አይደለም? ምንም እንግዲህ ምንም ማድረግ አልችልም። ነገር አቅብተ እምነት ወይም ዕቅበተ እምነትን ሙያዬ ነው ብዬ ሁሉም ሰው ደግሞ ይውደደኝ ልል አልችልም። በመሰረቱ ሰው ሁሉ ሊወድህ አይችልም፣ ሰው ሁሉም ሊጠላ አይችልም። ግን አገልግሎቱ ትክክል የተረዱ ሰዎች እንደሚወዱኝ አውቃለሁ። እኔ ዞሮ ዞሮ ተጠሪነት ጠያቄ ወይንም ደግሞ አለቃዬ እግዚአብሔር ነው ብዬ ነው የማምነው። ለሕሊናዬ ንጹሕ እስከሆነ ድረስ እና ምለው ነገር ትክክል እስከሆነ ድረስ ተገቢ ነው ብዬ ነው የምለው። ያንን ነገር ደግሞ በፍቅር ለማድረግ ሙከራ አደርጋለሁ የአቅሜን ያህል። ምክንያቱም እውነትን በፍቅር ስለሚል መጽሐፍ ቅዱስ እውነትን በፍቅር ለመናገር የአቅሜን ያህል ጥረት አደርጋለሁ። ግን እንደዛም ስልህ ደግሞ የተሟላው ሰው ነኝ ማለትም አልችልም። ግን ሰዎች ቢነግሩኝ እንዲህ ባታርግ ያሉኝም ሰዎች አሉ። በተለያየ አጋጣሚ ወንድም ተስፋዬ ይሄን ነገር እንደዚህ ባትለው ጥሩ ነው፣ ይሄ ነገር በዚህ መንገድ ባታቀርበው ጥሩ ነው ብሎ የመከሩኝ ሰዎች አሉ። ከምክራቸው ተጠቅሜያለሁ። በተረፈ ደግሞ አንዳንድ ሰዎች እኔ አቋሜ ባልሆነ ነገር ደግሞ ሲተቹኝም ሰምቻለሁ እና ያ ልክ አይደለም። እኔ አቋም እንደዛ አይነት አቋም የለኝም። ስለዚህ ከሞላ ጎደል
እግዚአብሔር ይመስገን ዶክተር። እንግዲህ አገልግሎቱ ቀላል አይደለም። ያው ቅድምም እንዳልከው ሰዎች ጠላትም ነድቷቸው እንዲሁም ደግሞ ከእውቀትም ማነስ ስሜታዊም ሆነው ብዙ አይነት ነገሮች ሊያመጡ ይችላሉ። እስካሁን ደግሞ እግዚአብሔር ጠብቆክ ቅዱሳንን እያገለገልክ ነው የምትገኘው። ዛሬ የመጀመሪያው ክፍላችን በአንተ ሕይወት ላይ አገልግሎት ላይ ነበረ ተመስርተን ስናወራ የነበረው። በሚቀጥለው ጊዜ ደግሞ አገልግሎቱ ምን እያደረገ ነው፣ ምንድን ነው ከኛ ሀገር ጋር ደግሞ በተያያዘ መንገድ በአብያተ ክርስቲያን ላይ የሚነሱ የሐሰት ትምህርቶችና አንዳንድ ነገሮችን አንስተን በደንብ ጨዋታችንን እንቀጥላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ ዶክተር። ውድ የጸጋ ሾው ቤተሰብ ተመልካቾቻችን ከዕቅበተ እምነት ወይም አቃቢያን እምነት ከሚባለው አገልግሎት ለረጅም ዘመናት ሲያገለግሉ ከቆዩት ከዶክተር ተስፋዬ ሮቤሌ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በተለይ የእሳቸው አገልግሎት ላይ ሕይወት ላይ ነበረ ትኩረት አድርገን ጨዋታችንን የቀጠልነው። በሚቀጥለው ጊዜ ደግሞ ከኛ ሀገር ጋር በተያያዘ አንዳንድ ነገሮችን እናነሳለን። ይህ ጸጋ ሾው የተሰኘው ፕሮግራም በጂኤምኤም ቴሌቪዥን እና በጸጋ ሾው ዩቲዩብ ቻናል ላይ ወደ እናንተ ይቀርባል።
እናንተም subscribe እንዲሁም like፣ share በማድረግ በአገልግሎቱ እንድትጠቀሙ በጌታ ፍቅር አደራ እላለሁ። ይህንን አገልግሎት ወይም ደግሞ ይህንን ፕሮግራም ወደ እናንተ የማደርሰው እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን ከልብ አመሰግናለሁ። የጌታ ጸጋ ከሁላችሁ ጋር ይሁን።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣